ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ ዛሬ መስከረም 8 2018 ዓ.ም። በዛሬው የመረጃ ሰዓታችን በኦሮሚያ ክልል ምስራቅ አርሲ ዞን ሮቤ ወረዳ ውስጥ ንጹሐን ዜጎች ላይ ስለተፈጸመው አሰቃቂ ግድያ፣ በህወሓት ለሌላ ዙር ጦርነት የሚደረግ ዝግጅትና አዲሶቹ ኮማንዶዎችን በተመለከተ፣ አሜሪካ ኢትዮጵያ ቀይ ባህር ላይ ወደብ ለማግኘት የምታደርገውን ጥረት በተመለከተ በስውር ያስተላለፈችው መልእክት፣ ስለ አነጋጋሪው የምዕራብ አርሲ ዞን ዲንሾ ወረዳ የዘጠኝ ወንዶች ጠለፋን በተመለከተ፣ እነዚህንና ሌሎች ዝርዝር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። በኦሮሚያ ክልል ምስራቅ አርሲ ዞን ሮቤ ወረዳ ውስጥ በንጹሐን ዜጎች ላይ የሚደርሰው የጅምላ ግድያና ተደጋጋሚ ጥቃት የህዝቡን የመኖር ተስፋ ሙሉ በሙሉ እያመነመነ እንደሆነ የአካባቢው ምንጮች ለሸገር ጆርናል ተናግረዋል። በመስከረም 5 ቀን 2018 ብቻ ሁለት ንጹሐን ዜጎች ተገድለው አንድ ሰው ላይ የአካል ጉዳት መድረሱን የወረዳው ቤተ ክህነት አስታውቋል። መሰል ድርጊቶች እየተደጋገሙ መሆናቸውንና የፌዴራል መንግስት በአፋጣኝ እንዲደርስም ጥሪ አቅርበዋል። የጸጥታ ሁኔታ መባባስ ብዙዎችን ከመኖሪያ ቀያቸው እያፈናቀለ ሲሆን፣ የአካባቢው አስተዳደርም ለህዝቡ ጥበቃ ማድረግ እንደማይችል በግልጽ ተነግሯል። የሮቤ ወረዳ ቤተ ክህነት ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ ባለስልጣን እንደገለጹ፣ በመስከረም ወር መጀመሪያ ብቻ በተፈጸመ ጥቃት ሰለባ ከሆኑት መካከል አንዱ አቶ ከበደ ማሞዬ ሲሆኑ፣ ለበርካታ ዓመታት በቤተ ክርስቲያን በጸሐፊነት ሲያገለግሉ የቆዩ ግለሰብ ናቸው ተብሏል። ወይዘሮ አበሬ ስዩም የተባሉ የሟች ጎረቤት ደግሞ ቤት አመላክችን የሚለውን የታጣቂዎችን ትዕዛዝ ባለመቀበላቸውና ለመጮህ በመሞከራቸው ተገድለዋል። አብሯቸው የነበረ የ14 ዓመት ልጅም በጥይት ተመቶ ጉዳት ደርሶበታል። የቤተ ክህነቱ አካላት እንደተናገሩት በጥቃቱ የተጎዱ አብዛኞቹ የኦርቶዶክስ እምነት ተከታዮች ሲሆኑ፣ መሰል ጥቃቶች ቀደም ሲልም በእምነቱ ተከታዮች ላይ ደርሰዋል። ባለፉት ጊዜያት ከ10 በላይ የሚሆኑ የኦርቶዶክስ እምነት ተከታዮች ተመሳሳይ በሆነ ሁኔታ የጥቃት ሰለባ መሆናቸው ተጠቁሟል። ይህም በንጹሐን ላይ የሚደርሰውን ስቃይ ተከታታይ እና ስር የሰደደ መሆኑን ያሳያል። የጥቃቱ አስከፊነት በህዝቡ ውስጥ የከፋ የስነ ልቦና ቀውስን ፈጥሯል። የታጣቂዎቹ ማንነታቸው ያልታወቁና ከየት እንደመጡ ግልጽ ባይሆንም፣ ድርጊታቸው ግን ቦታውን ከመቆጣጠር ወይንም ህዝቡን ከመግደል የትኛው ዋና ዓላማቸው እንደሆነ ለህዝቡ ግራ የሚያጋባ ሆኗል። ታጣቂዎቹ የሚያጠቁት ወይንም የሚያፍኑት ማንኛውንም ዜጋ የፖለቲካ አቋም ወይንም ተሳትፎ የሌላቸው ንጹሐን ሲሆኑ፣ ይህም የዜጎችን ደህንነት ሙሉ በሙሉ ዋስትና እንደሌለው ያሳያል። በወረዳው የሚኖሩ ምንም አይነት የፖለቲካ ትስስር የሌላቸው ንጹሐን ዜጎች በቀላሉ የጥቃት ሰለባ እየሆኑ ሲሆን፣ የመንግስት የጸጥታ አካላት ህይወታችንን እና ንብረታችንን ለመጠበቅ አቅም እያነሳቸው እንደሆነ ይሰማናልም ብለዋል። የቤተ ክህነት አካላት እንዳሉት ከእግዚአብሔር በታች በመንግስት ነው ተስፋ ያለን፣ ትኩረት አድርጎ ጥቃቱን ያስቆምልን ሲሉ የመንግስትን ትኩረት ጠይቀዋል። የአካባቢው ህዝብ የመኖሪያ ቦታውን ለቆ ለመሰደድ እየተገደደ ሲሆን፣ በንጹሐን ላይ የሚደርሰው ጥቃት በአካባቢው ላይ ከፍተኛ ፍርሃትንና የሽብር ድባብን ፈጥሯል። በአጠቃላይ በምስራቅ አርሲ ዞን የተለያዩ አካባቢዎች ታጣቂዎች በሚከፍቱት ተኩስ በርካታ ንጹሐን እንደተገደሉ በተደጋጋሚ ሲገለጽ የቆየ ሲሆን፣ ጥቃቱ እስካሁን ድረስ እንዳልቆመም ተጠቁሟል። የዜጎች ህይወት የመጠበቅና ሰላምን የማስፈን ኃላፊነት ያለበት መንግስት በሁኔታው ላይ እስካሁን ድረስ ያሳየው ምላሽ ግልጽ አይደለም። ይህ በእንዲህ እንዳለ ንጹሐን ዜጎች በየቀኑ በጉዳት ወይንም በሞት ሰለባ የመሆን ስጋት ውስጥ እየኖሩ መሆኑ ተጠቁሟል። የኦሮሚያ ክልላዊ መንግስትና የፌዴራል መንግስት በአስቸኳይ ጣልቃ ገብተው ይህንን ህግና ስርዓት የጎደለውን የንጹሐን እልቂት እንዲያቆሙ፣ የህግ የበላይነትን እንዲያሰፍኑና ለአካባቢው ህዝብም ዘላቂ ደህንነትን እንዲያረጋግጡ የአካባቢው ነዋሪዎች ጥሪ እያቀረቡ ይገኛሉ። ይህ ሁኔታ በኢትዮጵያ ውስጥ የዜጎችን ደህንነት በተመለከተ አሳሳቢ ጥያቄዎችን ያስነሳል። መንግስት ለዜጎቹ አስፈላጊውን የጥበቃና የጸጥታ አገልግሎት ማቅረብ ባለመቻሉ የዜጎችን እምነት ማጣት በየቀኑ እየጨመረ መምጣቱን ያሳያል። ይህም በሮቤ ወረዳ ብቻ ሳይሆን በአጠቃላይ በኦሮሚያና በሌሎችም የሀገሪቱ ክፍሎች ተመሳሳይ ችግሮች መኖራቸውን የሚያመለክት ነው። ከህወሓት የሚወጡ መረጃዎች እንደሚያመለክቱት ቡድኑ በፌዴራል መንግስቱ ላይ ለሚደረግ ሌላ ዙር ጦርነት መጠነ ሰፊ ዝግጅት እያደረገ ነው። ይህንን ያመለክታሉ የተባሉ ዋና ዋና ምልክቶችን በቅርቡ የተካሄዱ የኮማንዶ ኃይል ምረቃ፣ በክልሉ እየተካሄዱ ያሉ የህዝብ እንቅስቃሴዎችና ለነዋሪዎች እየተላለፈ ያለው የዝግጅት መልእክቶች ናቸው። ይህ እንቅስቃሴም ቀደም ሲል ለተፈጠረው ግጭት መንስኤ ከሆኑ ሁኔታዎች ጋር መመሳሰሉ የጸጥታ ተንታኞችን ስጋት ውስጥ እንደከተተ መረጃዎች ይጠቁማሉ። ህወሓትን ወክሎ የሚዘግበው ወይን ጋዜጣ እንደዘገበው ቡድኑ በቅርቡ የኮማንዶ ምረቃ ስነ ስርዓት አከናውኗል። ይህ አዲስ የተመረቀው ኃይል በሌተናል ጀነራል ተስፋዬ አብርሃ ወይንም በቅጽል ስሙ ድንኩል የሚመራው የህወሓት Army 42 አካል እንደሆነ ተገልጿል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት ጀነራል ድንኩል ትግራይ ራሷን ለመከላከል ዝግጅት እያደረገች ነው ብለዋል። አዲሱ የኮማንዶ ኃይል ለቀጣይ የውጊያ ምዕራፍ ቡድኑን እንደሚያግዝም ይገመታል። በጦርነት ወቅት ልዩ ስልጠና የሚጠይቅ ተግባራትን ወይንም specialized mission ማከናወን የሚችሉ የኮማንዶ ኃይሎች መኖራቸውን የቡድኑን ወታደራዊ አቅም እንደሚያጠናክርም የጦርነት ተንታኞች ይናገራሉ። ጀነራል ድንኩል ከዚህ ቀደምም በሰጡት ንግግር ትግራይ በመንታ መንገድ ላይ ትገኛለች ማለታቸውንና ተዋጊ ኃይል ለሚመጣው ነገር ዝግጁ እንዲሆን ማዘዛቸውን ቡድኑ ለቀጣይ ግጭት እየተዘጋጀ መሆኑን እንደሚያመለክትም ብዙዎች እየተናገሩ ነው። እነዚህ መግለጫዎችና የጦርነት እንቅስቃሴዎች ከፌዴራል መንግስቱ ጋር ያለውን ግንኙነት ይበልጥ ውጥረት ውስጥ የሚከቱም ናቸው። ከወታደራዊ እንቅስቃሴዎች በተጨማሪ ህወሓት በመላው ትግራይ ክልል ብሔራዊ አንድነት ለትግራይ ህልውና ደህንነት በሚል መሪ ቃል የህዝብ ስብሰባዎችን እያካሄደ ነው። የስምረት ፓርቲ አመራር አባል የሆኑት አቶ ጣዕመ አርዶም ለሪፖርተር ጋዜጣ እንደተናገሩት ህወሓት በህዝባዊ ስብሰባዎች ላይ ህዝቡን ጥቃት ሊከፈትብህ ነው በማለት ለጦርነት እያነሳሳ ይገኛል። በስብሰባዎቹ ላይም ለነዋሪዎቹ በየቤታቸው ምሽግ ቆፍሩ የሚል መልእክት እያስተላለፈ መሆኑን አቶ ጣዕመ ገልጸዋል። ይህ አይነቱ እንቅስቃሴ በክልሉ ነዋሪዎች ስነልቦና ለጦርነት በማዘጋጀት ረገድ ትልቅ ሚና እንደሚጫወት የጸጥታ ጉዳይ ተንታኞች ይገልጻሉ። ለህዝቡ የሚተላለፈው የምሽግ የመቆፈር መልእክት በቀጥታ የጦርነት ስጋትን የሚያመለክት ነው። ይህ ድርጊት ከቀድሞ ግጭት በፊት ህወሓት ሲጠቀምበት ከነበረው የቅስቀሳ ስልት ጋር ተመሳሳይ በመሆኑ የሌላ ዙር ግጭት ፍንጭ እንደሆነ በርካቶች እየተናገሩ ነው። ህወሓት ከህጋዊ የፖለቲካ ፓርቲ እንቅስቃሴ ቢታገድም ይህንን መሰል ወታደራዊና የህዝብ እንቅስቃሴ ማድረጉ ከፌዴራል መንግስቱ በኩል እስካሁን ምንም አይነት ይፋዊ ምላሽ አልተሰጠበትም። የፌዴራል መንግስቱ ለጉዳዩ ያለውን አቋምና ሊወስዳቸው የሚችሉ እርምጃዎች እስካሁን የታወቀ ነገር የለም። የሁለቱ አካላት መግለጫዎችና የየራሳቸውን አቋም የሚያንጸባርቁ ንግግሮች እየተበራከቱ ቢመጡም በመሬት ላይ ያሉ እውነታዎችና የተካሄዱ እንቅስቃሴዎች ግን የግጭት አደጋን ያመለክታሉ። የፌዴራል መንግስቱ ዝምታ በተለያዩ ወገኖች ዘንድ በተለይም በህዝብ መካከል መረጋጋትን ከመፍጠር አንጻር የራሱን የሆነ ጥያቄ አስነስቷል። የጸጥታ ተንታኞች እንደሚሉት በአሁኑ ሰዓት መንግስታዊ የሆኑ አካላትና የሲቪል ማህበረሰብ ድርጅቶች ሰላማዊ መፍትሄዎችን ለማምጣት በጋራ እንዲሰሩና ተጨማሪ ግጭት እንዳይከሰት ለመከላከል እንዲሰሩም ጥረት ማድረግ ይኖርባቸዋል ተብሏል። በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪካ ከፍተኛ አማካሪ የሆኑት ማሳድ ቦሎስ በኢትዮጵያ ጉብኝታቸው ወቅት ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት ኢትዮጵያ የቀይ ባህር ወደብ ለማግኘት ያላትን ፍላጎት ተከትሎ ከጎረቤት ሀገራት ጋር የተፈጠረውን ውጥረት በአፋጣኝ እንዲፈታ ዋሽንግተን እንደምትፈልግ መልእክት ማስተላለፋቸውን የፖለቲካ ተንታኞች ገልጸዋል። ይህ ጉብኝት የመጣው ኢትዮጵያ ወደብን የማግኘት ፍላጎቷን በይፋ ካሳወቀች በኋላ ነው። በተለይም የኤርትራ ወደብን በተመለከተ ከጎረቤቶቿ ጋር የተፈጠረውን ውጥረት በከፍተኛ ደረጃ ከፍ እያለ በመጣበት ወቅት ነው። ኢትዮጵያ ይህንን ጉዳይ የህልውና ጉዳይ ብላ የሰየመችው ሲሆን ወደብ የማግኘትን አስፈላጊነት ደግሞ የሀገር ደህንነት ጉዳይ እንደሆነ እየገለጸች ነው። በቅርቡ ከኤርትራ ጋር ያለውን ግንኙነት እየሻከረ ሲሆን ለዚህም ድንበር አካባቢ ወታደራዊ እንቅስቃሴዎች መደረጋቸው ተዘግቧል። በሌላ በኩል ኢትዮጵያ ከሶማሌላንድ ጋር ያደረገችው የመግባቢያ ስምምነት በሶማሊያ ከፍተኛ ቁጣን አስነስቶ ለሁለቱ አገራት ዲፕሎማሲያዊ ግንኙነት መቀዛቀዝ ምክንያት ሆኗል። ኢትዮጵያ በዓለም ላይ ወደብ የሌላት ብዙ ሕዝብ ያላት ሀገር ናት። ከኤርትራ መገንጠል በኋላ የባህር በር ማጣቷ ለኢኮኖሚዋ ትልቅ ኪሳራን አስከትሏል። በአሁኑ ጊዜ አብዛኛውን ንግዷን በጅቡቲ ወደብ በኩል የምትፈጽም ሲሆን ይህም በየዓመቱ ከ1.5 ቢሊዮን ዶላር በላይ የሚደርስ የውጭ ምንዛሬን እንደሚያሳጣት ይገመታል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ወደ ቀይ ባህር መውጫ እንዲኖራት የምታደርገው ጥረት ያለፈው ፖለቲካዊ ስህተትን ማረም እንደሆነ በተደጋጋሚ ገልጸዋል። ይህ ፍላጎት ከታሪክ አኳያ፣ ከኢኮኖሚ እድገትና ከብሔራዊ ደህንነት አንጻር አስፈላጊ መሆኑን የኢትዮጵያ መንግስት አጽንኦት ሰጥቷል። የኢትዮጵያ ወሳኝ የሆኑ የመንግስት ባለስልጣናት ከጠቅላይ ሚኒስትሩ በተጨማሪ ወደብን የማግኘት ጉዳይ የሀገሪቱን ሕልውና ጉዳይ መሆኑን በይፋ አረጋግጠዋል። የኢትዮጵያ መከላከያ ሚኒስቴር የዓለም አቀፍ ግንኙነትና ወታደራዊ ትብብር ዳይሬክተር ጀነራል ቀይ ባህርና አሰብ ወደብ የሀገራችንን ግዛት አካል እንደነበሩ በመግለጽ ጉዳዩ የብሔራዊ ደህንነት ጉዳይ አድርገውታል። ይህ ደግሞ በጂኦፖለቲካዊ መልኩ ውጥረቱ የበለጠ እንዲባባስ አድርጎታል። ከቦሎስ ጉብኝት በኋላ በማህበራዊ ሚዲያ ኤክስ ላይ ያሰፈሩት መልእክት ምንም እንኳን በአጠቃላይ የወዳጅነት መልእክት ቢመስልም የፖለቲካ ተንታኞች በውስጡ ስውርና ጥብቅ የሆኑ መልእክቶች እንዳሉበት ይናገራሉ። የመጀመሪያው ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት አስፈላጊነት የጠቀሱበት መንገድ ነው። ይህ አገላለጽ በቀጥታ የሚያመለክተው ኢትዮጵያ ከጎረቤት ሀገራት ጋር የድንበር እና የባህር በር ጥያቄዎች ጋር የተያያዙ ውጥረቶችን ነው። አንድ ልዕለ ሀያል ሀገር እንዲህ ያለውን አገላለጽ ሲጠቀም ችግርህን በውይይት ፍታ የሚል ጠንካራ መልእክት እያስተላለፈ ነው ተብሎ ይገመታል። ይህ አገላለጽ በተለይም በኃይልም ቢሆን የሚሉ ንግግሮችን ከኢትዮጵያ ሲመጡ በነበረበት ወቅት የአሜሪካን ለኃይል አማራጭ ያለውን ስጋት ያሳያል። ሌላኛው ደግሞ ሰላምንና የቀጠናውን መረጋጋት ማስፈን የሚለው ነው። ይህ ደግሞ አሜሪካ ከኢትዮጵያ የምትጠብቀው ሚናን ያሳያል። ዋሽንግተን ኢትዮጵያ የጎረቤቶቿን ሉዓላዊነት እና የግዛት አንድነት የምታከብርና በክልሉ ሰላምና መረጋጋት ላይ ገንቢ ሚና እንድትጫወት ትጠብቃለች። ከዚህ ቀደም የነበሩ የኢትዮጵያ መግለጫዎች ይህንን ሚና የሚጻረሩ በመሆናቸው አሜሪካ ኢትዮጵያ ወደ ዲፕሎማሲያዊና ሰላማዊ መንገድ እንድትመለስ ግፊት ማድረጓን ያመለክታል። ሶስተኛው ዲፕሎማቱ ያነሱት ሀሳብ ደግሞ የተለያዩ የንግድ እድሎችን ነው። ይህ በአሜሪካ ዲፕሎማሲ የሚታወቀውን የካሮትና የበትር ስልት የሚያሳይ እንደሆነ ተንታኞች ይገልጻሉ። አሜሪካ ኢትዮጵያ በክልሉ ሰላምና መረጋጋት ላይ ገንቢ ሚና የምትጫወት ከሆነ በኢንቨስትመንትና በንግዱ ዘርፍ ብልጽግና ለማምጣት ዝግጁ መሆኗን ያሳያል። ይህም በኢኮኖሚ ትብብር በኩል የተረጋጋ ግንኙነት ለመፍጠር ፍላጎት እንዳላቸው የሚያሳይ ፍንጭ ነው። ካልሆነ ግን በትር መኖሩን የሚያሳይ ነው። በመሆኑም የቦሎስ ጉብኝትና ተከትሎት የመጣው መልእክት የአሜሪካ መንግስት የኢትዮጵያን ለወደብ ያላትን ፍላጎት በቅርበት እየተከታተለ መሆኑንና በጉዳዩ ዙሪያ የክልሉ ውጥረት እንዳይፈጠር በውይይት ለመፍታት እየገፋፋ መሆኑን ያመለክታል። ኢትዮጵያ በበኩሏ ወደብ የማግኘት ጥረቷን በሰላማዊና ዲፕሎማሲያዊ መንገድ እንደምትቀጥልበት መግለጿ የችግሩን ሰላማዊ መፍትሄ እንደምትሻ ያሳያል። በምዕራብ አርሲ ዞን ዲንሾ ወረዳ ዘጠኝ ግለሰቦች አንድ የ20 ዓመት ወጣት ሴት ከእናቷ ቤት በማፈን ከጠለፏት በኋላ በፖሊስ ቁጥጥር ስር መዋላቸውን የዲንሾ ወረዳ አቃቤ ሕግ ጽሕፈት ቤት አስታውቋል። የወንጀሉ ዋነኛ ተከሳሽ አብዱልከሪም መሐመድ እና ስምንት ተባባሪዎቹ ሐምሌ 28 2017 ዓ.ም ከሌሊቱ 6 ሰዓት ገደማ ባሌ ዞን ከሚገኘው ዲንሾ ወረዳ አይዳ ገጠር ቀበሌ በሚገኘው የግል ተበዳይ መኖሪያ ቤት ገብተው ቤቱን በኃይል በመስበር የ20 ዓመቷን ሴት ጠልፈዋል። በወቅቱ በቤት ውስጥ የነበሩት የግል ተበዳይ እናት ብቻ እንደነበሩም ተጠቁሟል። የዲንሾ ወረዳ አቃቤ ሕግ አቶ ቃዲር መሐመድ ለሸገር ጆርናል እንደገለጹት ተከሳሾቹ የግል ተበዳይን ከቤቷ ከወሰዱ በኋላ በእግራቸው ለሰዓታት ከከተማ ወደ ገጠር በመጓዝ ወደ ዲንሾ ከተማ አመሩ። ከተማዋ ሲደርሱም አፍነው የወሰዷትን ሴት በሚኒባስ በመጫን ወደ ምዕራብ አርሲ ዞን አዳባ ወረዳ ሲጓዙ፣ ነገር ግን ተከሳሾቹ የጀመሩት ጉዞ ከዲንሾ ወረዳ አልተሻገረም። ከሌሊቱ 9 ሰዓት ላይ ኬላ ተብሎ በሚጠራ ቦታ ላይ የፖሊስ ቁጥጥር ቡድን ፍተሻ ባደረገበት ወቅት ወንጀለኞቹ በቁጥጥር ስር ውለዋል። ዘጠኙ ተጠርጣሪዎች ለምርመራ ወደ ዲንሾ ወረዳ ፖሊስ ጣቢያ ተወስደው የተፈጸመው ወንጀል ጠለፋ መሆኑ በምርመራ ተረጋግጧል። የዲንሾ ወረዳ አቃቤ ሕግ በወንጀለኞቹ ላይ ክስ መመስረቱን ተከትሎ የፍርድ ቤቱ የክስ መስማት ሂደት ተጀመረ። ፍርድ ቤቱ የግል ተበዳይን፣ የተጎጂዋን እናትና በኬላ ላይ በተረኝነት የነበሩ የፖሊስ አባላትን ጨምሮ የምስክሮችን ቃል ተቀብሏል። በተጨማሪም የሕክምና ማስረጃዎች ለፍርድ ቤቱ ቀርበዋል። ዋና ተከሳሽ አብዱልከሪም መሐመድ የግል ተበዳይን ለማግባት በማሰብ ወንጀሉን እንደፈጸመ ቢያምንም የተቀሩት ስምንቱ ተባባሪዎች ግን ክሱን ውሸት ነው በማለት ክሱን ለማስተባበል ሞክረዋል። ሆኖም ስምንቱ ተከሳሾች አቃቤ ሕግ ያቀረበውን ማስረጃ ለማስተባበል ባለመቻላቸው ሁሉም ተከሳሾች ጥፋተኛ ሆነው ተገኝተዋል። የዲንሾ ወረዳ ፍርድ ቤት መስከረም 5 2018 ዓ.ም እያንዳንዳቸው ተከሳሾች የ3 ዓመት ጽኑ እስራት እንዲቀጡ ውሳኔ አሳልፏል። አቃቤ ሕጉ እንዳለው ይህ አይነቱ ወንጀል ከ3 እስከ 10 ዓመት የሚደርስ ጽኑ እስራት እንደሚያስቀጣም ተናግረዋል። ዋነኛ ተከሳሽ በሆነው አብዱልከሪም ላይ የቅጣት ቅነሳ የተደረገ ሲሆን ይህም የሆነበት ምክንያት ወንጀሉን አምኖ መቀበሉ፣ በግል ተበዳይ ላይ ምንም አይነት አካላዊ ወይንም ጾታዊ ጉዳት አለማድረሱ እና በሁለቱ ቤተሰቦች መካከል የእርቅ ማስረጃ በማቅረቡ ነው። አቃቢ ሕጉ በገጠር አካባቢ የሕግ ግንዛቤ በመጨመሩ ምክንያት የጠለፋ ወንጀል እንደቀነሰም ገልጸዋል። ይሁን እንጂ ይህ አይነቱ ክስተት አሁንም በህብረተሰቡ ውስጥ ያለውን የጠለፋ ወንጀል ችግር የሚያሳይ ነው። ውድ አድማጭ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ መረጃዎቻችን እኚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን።